የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከምሽቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። ለትንሳኤ በዓል በገበያው በግና ፍየል በቂ አቅርቦት ቢኖርም ዋጋ ጭማሪ መኖሩን በአዲስ አበባ ኢቲቪ ያነጋገራቸው ሸማቾችና ነጋዴዎች ገለጹ። በአንዳንድ የሀገሪቱ አካባቢዎች ላይ በተከሰተው ድርቅ ለዋጋው መናር መንስኤ መሆኑ ተነግሯል። ሂሩት አልታሰብ ተጨማሪ አላት።
የትንሳኤን በዓል ምክንያት በማድረግ የበግና የፍየል ዋጋው ምን ይመስላል ስንል በአዲስ አበባ የተለያዩ ስፍራዎች ላይ ተዟዙረን ዋጋውን፣ ገበያውን ቅኝት ለማድረግ ሞክረናል።
እንደ ተጠቃሚ እንደ ፍላጎት እናስተናግዳለን። ሰው ተጠቃሚ
አቅርቦቱስ ምን ይመስላል? ዋጋውን ከአምና ጋር ሲነጻጸር እንዴት ያለ?
ከአምና ትንሽ ጨመር ይላል እና አቅርቦት አለ፣ ከብት አለ፣ ከብትም አለ፣ ደህና ነው።
እንደ ሁኔታው ነው። ሰው ባለው አቅም ነው የምናስተናግደው፣ እንደ ሁኔታው።
ይሻላል። እንደ ጊዜው እንደተፈራም አይደለም፣ እንደ እነዛ እንደተወደደ እንደ ድርቁ አይደለም ማለት እንችላለን፣ አለ ማለት እንችላለን። እና ሰው እንደሚፈልገው አለ፣ መጥቶም ተመልሶ አይሄድም።
ያነጋገርናቸው ሸማቾችም በዘንድሮ የፋሲካ በዓል የበግና የፍየል ገበያ ላይ የዋጋ ጭማሪ መስተዋሉን ነግረውናል።
እኔ በጎቹን አልጠየኩም። ፍየል አሁን ጠይቄ የነበረ ፍየል ግን በጣም ውድ ነው። ከአምናው ጋር ስናነጻጽረው አሁን በጣም ነው የጨመረው ያለው። አቅርቦት በብዛት እንዳለ ነው የሚያየው።
አሁን እዚህ እንዳየሽው 12,000 ብር የሚጠራው በግ ነው ይሄ በግ። እኔ ደግሞ የራሴን ዋጋ ሰጥቼዋለሁ፣ ግን አልተስማማንም እና ያው ሌላ አማራጮችን ለማየት ነው እኔ የወሰንኩት።
ካለን ከኛ ገቢ ጋር እና ያለው ገበያ ጭራሽ አይገናኝም። አሁን አነስተኛ የሚባለው እንትን 5,000 ምናምን ነው። ስለዚህ በጣም ዋጋውና በዓሉ በጣም አልተገናኘም።
የዋጋ ጭማሪው በምን ምክንያት እንደተከሰተ የጠየቅናቸው ነጋዴዎችም የአቅርቦት ችግር ብዙም አልተስተዋለም፣ ነገር ግን በአንዳንድ አካባቢዎች በተፈጠረው ድርቅ ምክንያት የበግና የፍየል ዋጋ መናሩን ነው የነገሩን።
አቅርቦት ሳይሆን ያው ጊዜ አንዳንድ ድርቅ ምናምን የሚከሰትበት ሰዓት አለ። ከእሱ ጋርም ተያይዞ ሊሆን ይችላል።
አብዛኛው የዋጋ መናር ያስከተለብን የድርቁ ነው።
ለበዓሉ የሚያስፈልጉ ምርቶች ላይ የዋጋ ጭማሪ መታየቱን ሸማቾችና ነጋዴዎች ገለጹ። በገበያው ስፍራ ቅኝት ያደረገችው ሪፖርተራችን ቅድስት ማሞ ዝርዝር አላት።
በአዲስ አበባ በስፋት ግብይት ከሚከናወንባቸው ስፍራዎች የኮተቤ 02 ገበያ አንዱ ነው። እንዲህ ባለው የበዓል ወቅት ደግሞ ገበያው ሞቅ ብሎ ይከናወናል። ነጋዴዎችም ለበዓሉ የሚያስፈልጉ ምርቶችን ማቅረባቸውን ገልጸዋል።
ሽንኩርት ያው 39 ብር ነው። 39 ብር ወደድ ብሏል ትንሽ ዘንድሮ። የገዛ ነው 38 ብር ነው። ያው ብዙ እንደ ድሮ አይገዙም እንጂ ይገዛሉ። 10 ኪሎ የሚገዛው አምስትም የሚገዛው ሁለትም ያ ይገዛሉ። አዎ ምንም አይልም። ገበያው አሪፍ ነው ብቻ።
ገበያው ያው እንደምታየው ነው፣ ጥሩ ነው ያለው እንቅስቃሴ የተሻለ ነው። ያው ካሉት ነገር ያው ነገሮቹ ግን በጣም ውድ ናቸው። በተለይ እንደዚህ እንደ ዶሮ፣ እንደ ቂቤ፣ አንዳንድ ነገሮች ዘይትን ጨምሮ እያንዳንዱ ነገር ትንሽ የዋጋ ጭማሪ አለ።
በኮተቤ ገበያ ዶሮ በስፋት የቀረበ ሲሆን እንደ አይነቱ በተለያየ ዋጋ እየተሸጠ ይገኛል። የዋጋ ጭማሪ መኖሩንም ነጋዴዎችና ሸማቾች ገልጸውልናል።
ዶሮ በጣም ተወዷል። መገዛት አልቻልንም። ከአቅም በላይ ሆነ። ነገ እሞክራለሁ ብዬ ነው። ነገ ስግደት ነው። እስቲ እሞክራለሁ ብዬ ነው።
ውድ ነው ዶሮማ በጣም ውድ ነው የምልሽ። ወንድ ዶሮ አሁን ከ500 ብር በላይ ራሱ fair አይደለም። ግን ምንም ማድረግ ስለማይቻል ያው መገዛት ስላለበት እየገዛን
ከመጣበት ነው። መጀመሪያ ለኛ ሲያስረክቡ አስወድደው ነው የሚያስረክቡ። ስለዚህ ያው ታመጣጡ ነው። እኛ ወይንም እናገኛለን ወይንም አናገኝም።
በገበያ ስፍራው የፈረንጅ እንቁላል በ7 ብር፣ የሀበሻ እንቁላል ደግሞ ከ8 ብር እስከ 8 ብር ከ50 ሳንቲም እየተሸጠ ነው።
በአዲስ አበባ የገበያ ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን እዚህ እንግዳ ስቱዲዮ ጋብዘናል። የከተማ ንግድ ቢሮ ምክትል ኃላፊ አቶ ሚኪያስ ሙልጌታ እዚህ ስቱዲዮ ይገኛሉ። እንደምናመሹ አቶ ሚኪያስ። በተለይ ከ2 ቀናት በኋላ የምናከብረው የትንሳኤ በዓል አለና ከበዓሉ ጋር በተያያዘ የዋጋ ጭማሪዎች እንዳሉ እንግዲህ ሸማቾችና ነጋዴዎች ገልጸዋልና እናንተ እንደ ከተማ ንግድ ቢሮ ምን አይነት በተለይ ይህንን የዋጋ ለማረጋጋት ምን አይነት እርምጃዎችን እየወሰዳችሁ ነው?
መልካም። ያው በፊታችን ላይ ሁለት ታላላቅ በዓላቶች አሉ። የትንሳኤ በዓልና የኢድ አልፈጥር በዓል። ይህን በዓል ለበዓሉ አስፈላጊ ሊሆን የሚችሉ ግብአቶች ገበያው ላይ በስፋት እንዲቀርቡ ለማድረግ እና የሚቀርቡ ምርቶችም በተገቢው መንገድ ለማህበረሰቡ እንዲሰራጨት የሚችሉበት ቁጥጥር ስርዓት ለመዘርጋት ጠንካራ አደረጃጀት ያለው ግብረ ኃይል ተደራጅቶ ባለፉት 20 ቀናት ጀምሮ ስራ ላይ ነው ያለ ነው። ይህ አደረጃጀት እንግዲህ አንዱ የሚሰራው በገበያው ላይ በቂ አቅርቦት መኖር የሚችልበትን እድል ለመፍጠር ከክልል የህብረት ስራ ዩኒዮኖች ጋር በመቀናጀት ምርቱን ወደ ከተማችን መግባት የሚችልበትን ሁኔታ መፍጠር ነው። ከዛም ባሻገር ከተማ አስተዳደሩ በልዩ ሁኔታ 1 ቢሊዮን ብር መድቦ በተለይም የእህል ላይ ያለውን ችግር ለመፍታት በሚያስችል መንገድ የጤፍ እና የስንዴ አቅርቦት እንዲኖር ከ278 ሺህ በላይ ኩንታል የሚሆን ጤፍ ተገዝቶ ለማህበረሰቡ በማሰራጨት እየተሰራ ነው ያለው በህብረት ስራ ማህበራት በኩል። በዚህ መንገድ ለበዓሉ አስፈላጊ የሆኑ የእንስሳ እና የእንስሳ ተዋጽኦ የቀንድ ከብቶችንም ጭምር ወደ ከተማ መግባት የሚችሉበትን ከአቅራቢ ነጋዴዎቹ ጋር በቅርበት ነው እየሰራን ያለ ነው። በስፋት ምርት ወደ ከተማችን መግባት የሚችልባቸውን ሁኔታዎች ለማመቻቸት ነው። ከዛም ውጪ አትክልት ላይ ያሉት ሁኔታዎችን በተመሳሳይ ከአቅራቢ ነጋዴዎቹ ጋር በስፋት ወደ ገበያው መምጣት የሚችልበት እድል የተፈጠረ ገበያው ላይ አሁን በተሻለ ደረጃ አቅርቦቱ ጥሩ ነው ብለን የምንወስደው። ዋጋው ላይ የተለያዩ ምክንያቶች አሉ፣ ያው ተፈጥሯዊ ምክንያቶች አሉ። እነዛ ምክንያቶች ታሳቢ አድርጎ የበለጠ ማህበረሰቡ ምርቱን ማግኘት የሚችልበት የተጋነነ ዋጋ እንዳይኖር በጣም ጠንካራ ቁጥጥር ነው እያደረግን ያለ ነው። በዚህም ግብይቱ ላይ አቅርቦቱ በተሻለ መንገድ እየገባ ነው ብለን ነው የምናስበው። ቀጣይም የኢድ በዓል ስላለ ከትንሳኤም ቀጥሎ ለዚሁ ለሁለቱም በዓላት የሚሆን ምርቶች በስፋት ወደ ከተማችን እንዲገቡ እየተሰራ ነው ያለው ማለት ነው።
ከዛ ውጭ በተለይ እንግዲህ በርካታ ቦታዎች ይኖራሉ ሰዎች ሊገበያዩባቸው የሚችሉትና እንደ አማራጭ በተለይም ክፍፍሎች ሲኖሩ ሰዎች በቀላሉም ሊያገኙባቸው የሚችሉ አማራጮች እንዲሁም ደግሞ የዋጋውም የተሻለ እንዲሆን ምን አይነት አማራጮችን አቅርባችኋል? እንደሚመቻቸው አካባቢም ሆነው ግብይቱን እንዲፈጽሙ ምን የተመቻቸ ነገር አለ? ከዚህ
መልካም፣ እንግዲህ የግብይት ማዕከላትን ለማስፋት ከዚህ ቀደም የግብይት እንትኖች ለመስፋት የእሁድ ገበያ በስፋት እያከናወን ያለው። እነዚህ የእሁድ ገበያዎች በዓላቱን ተከትለው ሽያጭ ማድረግ የሚችሉባቸው ዋና ዋና ቦታዎች ላይ ግብይቱ እየቀጠለ ነው ያለው። ሁለተኛ የህብረት ስራ ማህበራቶች ከ800 በላይ ሱቆች አሉ እዚህ ከተማ ላይ በህብረት ስራ ሱቆች ላይ። በእነዚህ ሱቆች ላይ አነስተኛ ባዛሮች እየተዘጋጁ ለህብረተሰቡ የሚያስፈልጉ ለበዓሉ አስፈላጊ የሆኑ የእንስሳት ተዋጽኦ ሊሆኑ ይችላሉ፣ ሽንኩርት፣ ሌሎች ነገሮችም ያሉበት አነስተኛ ባዛሮች በእነዚህ ሱቆች ላይ ህብረተሰቡ ቅርብ ናቸው። እነዚህ ሱቆች በእነዚህ አማካኝነት ተደራሽ እያደረግን ነው ያለ ነው። ከዛ ባሻገር የግብይት ማዕከላቶች አሉ። በተለምዶ የሚታወቁ የእንስሳት ገበያም የአትክልትና ፍራፍሬ ገበያዎቻችን አሉ። እነዛም ላይ በስፋት ምርቱ እየቀረበ የሚሄድበት አለ። ከዛ በተጨማሪ የትንሳኤ በዓልንም ምክንያት በማድረግ የህብረት ስራ ሸማች ማህበሮቻችን ከ230 በላይ የልኳንዳ ቤቶች አሉ። በእነዚህ ልኳንዳ ቤቶች ላይ የዕለት ዕለት የስጋ አቅርቦት አለ። በእነዚህ የአቅርቦት ማሸማች ሱቆችም ላይ ተጨማሪ ማስፋፋት የሚቻልበት እየተፈጠረ በህብረተሰቡ በአቅራቢያው ላይ ምርት ማግኘት የሚችልባቸው እድሎችም ጭምር እየጨመረ ነው። አቅርቦቱ በስፋት ማምጣቱ እንዳለ ሆኖ አውትሌቶችንም በመስፋት ህብረተሰቡ በቀላሉ ተደራሽ ማድረግ የሚቻልበትን እድል እየፈጠረ ነው ያለ ነው ማለት ነው።
እሺ፣ አቶ ሚኪያስ ሙሉጌታ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ተመልካቾቻችን ለምሽቱ የያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ምሽት ይሁንላችሁ።